بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، أما بعد، فنواصل قراءتنا عقيدة أهل السنة والجماعة لفضيلة الشيخ العلامة محمد بن صالح العثيمين غفر الله له ولوالديه وللمسلمين. በትናንትናው ደርሳችን ላይ መግቢያው ላይ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ወደ ኪታብ ሲገቡ ያስቀደሙትን መግቢያ እያየን ነበር። ነቢዩ ዓለይሂ ሰላቱ ወሰላም ፈተረከ ሰለላሁ ዐለይሂ ወሰለም ኡመተሁ፣ የአላህ መልእክተኛ ኡማቸውን ህዝባቸው ትተው ነው የሄዱት ወደ አኼራ ማለት ነው። ዐለል መሐጀቲል በይዳ ብለናል። ነጭ በሆነ የማያወላግድና የማያሻማ በሆነ ቀጥተኛ መንገድ ላይ ነው ኡመታቸውን ጥለው ወደ አኼራ ሄዱት። ለይሉሃ ከነሃሪሃ፣ ሌሊቱ ልክ እንደ ቀኑ ፍንትው ባለ በሆነ። ስለዚህ እንዲህ ከተደረገ በኋላ ነገራቶች ከተብራራ በኋላ ከኛ የሚጠበቀው የሐቁን መንገድ ትክክለኛው የሰለፎች እንዲሁም የሰሐቦች መንገድ መከተል ነው እንጂ የሚጠበቅብን ከሐቅ ማፈንገጥ ወደ ውጭ ወደ ሌላ መሄድ ተገቢ እንዳልሆነ ይሄ የሚጠቁም የሆነ አገላለጽ ነው። ቀጥሎ ምን አሉ? ላ የዚጉ ዐንሃ ኢላ ሃሊክ፣ ከዚህ ከቀጥተኛው መንገድ የሚዘነበል ወይም የሚያፈነግጥ የለም ኢላ ሃሊክ፣ ጠፊ የሆነ አካል ቢሆን እንጂ ዱንያውንም አኼራውንም ያጠፋ የሆነ አካል ቢሆን እንጂ ብለዋል። ቀጥሎ ዛሬ የምንነሳው ፈሳረ ከሚለው ነው። ፈሳረ ሄደ ወይም ተጓዘ፣ ተጉዘዋል፣ ሄደዋል ወይም ተጉዟል። ዐላ ዛሊከ እላይ ባየነው በቀጥተኛው መስመር ላይ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኡማቸውን ጥለውበት በሄዱት በሆነው ቀጥተኛው መንገድ መሐጀተል በይዳ፣ ሌሊቱ እንደ ቀኑ ፍንትው ባለው በሆነው በዚህ በቀጥተኛው መንገድ ላይ ፈሳረ ዐላ ዛሊከ በዚህ በቀጥተኛው መንገድ ላይ ሄደዋል። ኡመቱሁ ህዝባቸው ማለት ነው። ኡመታቸው ሄደዋል። ሁሉ ኡመታቸው ሄደዋል አይደለም። አለዚነ እስተጃቡ ሊላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም፣ አለዚነ እነዛ ህዝቦች እስተጃቡ እሺ ያሉ ማለት ነው። ሊላሂ ወረሱሊሂ የአላህና መልእክተኛውን ትእዛዝ እሺ ያሉ፣ አላህና መልእክተኛው እስቲጃባ ያሉ፣ አይ በአላህ ያመኑ በመልእክተኛው ያመኑ የእነሱን ማለት ትእዛዝ የተቀበሉ የሆኑ እነዚህ ከኡመታቸው ውስጥ እነዚህ ምን ሆኑ? በዚህ በቀጥተኛው መንገድ ላይ ሄዱ ማለት ነው። ፈሳረ ተጓዘ ሄደ፣ አላ ዛሊከ በዚህ ላይ በየትኛው ላይ እላይ ባስቀመጥነው መሐጀቱል በይዳ ያልነው ላይ ማለት ለይሉሃ ከነሃሪሃ ባልነው ላይ ማን ሄደው? ኡመቱሁ ኡማቸው ይላል። አሁን ኡማ ሲባል የነብዩ ዓለይሂ ሰላቱ ወሰላም ኡማ ሁለት አይነት ነው። ኡመቱ ዳዕዋ ወኡመቱል ኢጃባ። ኡመቱል ኢጃባ የሚባለው የመልእክተኛውና እስተጃቡ ሊላሂ ወረሱሊሂ የተባሉት እሺ ያሉት እስልምናን የተቀበሉት አላህ Subhanahu Wa Ta'ala ብቸኝነት አረጋግጠው የነብዩ ዓለይሂ ሰላቱ ወሰላም ነብይነት አረጋግጠው ያንን የተቀበሉና በዚያ ላይ የሚሄዱት ምን ይባላሉ? ኡመቱል ኢጃባ ይባላሉ። ምክንያቱም እሺ ብለዋል፣ ኢጃባ መልስ ሰጥተዋል ለመልእክተኛው ጥሪ እሺ ብለው በእሳቸው አምነዋል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እነዚህ ኡመቱል ኢጃባ ይባላሉ። እስልምና ክልል የመልእክተኛው ዓለይሂ ሰላቱ ወሰላም ሪሳላ የተቀበሉት ማለት ነው። ሌሎቹ ደግሞ ኡመቱል ዳዕዋ ይባላሉ። አልተቀበሉም፣ ጥሪ የሚደረግላቸው ምሳሌ በዚህ ዘመን ያለ አይሁድም እንበለው ማንኛውም ፕሮቴስታንትም ይሁን ነሳራም ይሁን ሁሉም ምንድነው የመልእክተኛው ኡማ ነው። በእሳቸው ላይ የእሳቸው ህዝብ ናቸው፣ ግን አልተቀበሉም። የእሳቸውን ሪሳላ መልእክት አልተቀበሉም። ስለዚህ ኡማ ይባላሉ። እሳቸው ኡማ ውስጥ ይገባሉ፣ ግን ኡመቱል ዳዕዋ ነው የሚባሉት። ሁሌ ጥሪ የሚደረግላቸው እስቲጃባ እንዲሰጡ ዳዕዋ የሚደረግላቸው ናቸው። ስለዚህ አሁን እዚህ እየተፈለገ ያለው ኡመቱሁ ሲባል የትኞቹ ናቸው? ኡመቱል ኢጃባ። ይኸው ቀጥሎ ያኔ ጠቅሷል። እነዚያ እንዳይገቡ ማለት እነዛማ አልሄዱም፣ አልተቀበሉም፣ ገና እስልምናውንም የመልእክተኛውን መልእክተኝነትም አልተቀበሉም። ስለዚህ ፈሳራ ዐላ ዛሊከ ኡመቱሁ الذين استجابوا لله ورسوله የአላህና የመልእክተኛው ትእዛዝ እሺ ያሉ የሆኑ ከኡመታቸው መካከል ማለት ነው። እነሱ በዚህ በቅናቸው መንገድ ላይ ቀጥ ብለው ተጓዙ። እነማን ናቸው? ይበልጥ ሊገልጽልን ነው። ወሁም እነዚህ የአላህና የመልእክተኛው እስቲጃባ እሺ ያሉ ወይም ደግሞ ጥሪ የተቀበሉ በቀጥተኛው መንገድ ላይ የሄዱ እነማን ናቸው? ወሁም እነሱም ኺያረቱ አልኸልቂ የፍጥረታት ሁሉ ምርጥ የሆኑት፣ ኺያራ አይ አፍደል በላጭና ምርጥ ማለት ነው። ኺያራ በላጭ የሆኑ ማለት ነው። በላጭ እና ምርጥ የሆኑ ማለት ነው። አልኸልቂ ከፍጥረታት ሁሉ በላጭና ምርጥ የሆኑት ሚነ الصحابة ከሰሓቦች ወታቢዒን ከታቢዒዎች ወለዚነ እነዚያም እተበዑሁም የእነሱን የተከተሉ ቢኢሕሳን በመልካም እነሱን የተከተሉ ሁሉ እነዚህ እስቲጃባ ያደረጉ ናቸው ሊላሂ ወረሱሊሂ ማለት ነው። ስለዚህ እነዚህ በቀጥታ መንገድ ላይ የተጓዙ ናቸው። ወሁም እነዚህ استجابوا لله ورسوله የተባሉት በቀጥተኛው መንገድ ላይ የተጓዙት የሄዱት የነቢ ዓለይሂ ሰላም ኡማ ውስጥ ሆነው በዚህ በቀጥተኛው መንገድ ላይ የሄዱት የአላህና የመልእክተኛው ትእዛዝ የተቀበሉት እነማን ናቸው? ኺየረቱል ኸልቂ ከፍጥረታት ሁሉ በላጭ የሆኑት እነማን? ሰሃባ ናቸው አሉ። ከፍጥረታት ሁሉ በላጭ የሆኑት ሰሃባ ታቢዒዎችና እነሱን በመልካም የተከተሉ ናቸው። እነሱ በዚህ በቅናቸው መንገድ ላይ ሄደዋል። በቅናቸው መንገድ ላይ ሄደዋል። ለዚያ ነው የሰሃቦች መንገድ ቅናቻ ስለሆነ ቀጥ ያለ ስለሆነ እንዲሁም ደግሞ ሐጀቱል በይዳ ነብዩ ዓለይሂ ሰላቱ ወሰላም ባስተማሩት ባስቀመጡት መንገድ የሄዱ ስለሆነ የሰሃቦችን መንገድ የሰለፎችን መንገድ የሚባለው ለዚህ ነው። ሰሃቦች አላህ መርቷቸዋል፣ ሙህተዶች ናቸው። አላህ መርቷቸዋል። ስለዚህ የእነሱ መንገድ ደግሞ መከተል ምንድነው? በጣም አስፈላጊና በጣም ወሳኝ ይሆናል ማለት ነው። ናም ግን እዚህ ጋር አሁን ሰሃቦችን ኺየረቱል ኸልቂ ከፍጥረታት ሁሉ በላጭ ሰሃቦች ናቸው። ከሰሃባ በላይ በላጭ የለም አለ። ማን አለ? ነብያቶች አሉ። አንቢያዎች፣ ሰሃቦች ከፍጥረታት ሁሉ በላጭ ናቸው ከነብያቶች በኋላ ማለት ነው። አማ አላህ Subhanahu Wa Ta'ala ከፈጠረው ሁሉ በላጭ ማን ነው? አንቢያዎች ናቸው። አንቢያዎች ወይም ሩሱሎች፣ መጀመሪያ ሩሱሎች፣ ከዛ ነብያቶች፣ ከዚያሳ አንቢያ ያኒ አንቢያዎች፣ ከዛ ስዲቆች፣ ከዛ ሹሃዳ፣ ከዛ ሳሊሒን እያለ ይሄዳል ማለት ነው። ከነብያቶች በኋላ ስዲቆች ሁለተኛ ደረጃ ይዛሉ። ከስዲቆች በኋላ ሹሃዳ ሰማዕታቶች እነሱ ሶስተኛ ደረጃ ይዛሉ። ከዚህ አራተኛ ሳሊሒን ደጋጎች አራተኛ ደረጃ ይዛሉ። እነዚህ ምርጥ ናቸው። በምርጥ በደረጃ እነዚህ ናቸው ቅደም ተከተል። ለዛ ነው አላህ Subhanahu Wa Ta'ala ወመን يطع الله والرسول فأولئك مع الذين أنعم الله عليهم من النبيين መጀመሪያ የጠቀሰው ነብያቶችን፣ والصديقين ሁለተኛ ስዲቂን፣ والصالحين يعني والشهداء والصالحين ሹሃዳና ሳሊህ አራተኛ ጠቀሰ። ደረጃቸው ያሳያል ማለት ነው። ስለዚህ ሰሃቦች አሁን ሰሃቦች መካከል ስዲቆች አሉ የታወቀ ነው። ሹሃዳም አለ፣ ሳሊህም ናቸው። ግን ምን የለም አንቢያ አይደሉም። ስለዚህ እዚህ ጋር ወሁም አይ እነሱም ሲባል ኺየረቱል ኸልቂ የፍጥረታት ሁሉ ምርጥ የሆኑት ሰሃባ ብሎ ጠቀሰ። ሰሃባ እነሱም በመልካም የተከተሉ እስከ የውመል ቂያማ ምርጥ ብሎ በዚህ መልኩ ገለጸ። ስለዚህ ሰሃቦች መካከል አንቢያ የለማ። ስለዚህ እዚህ ጋር ሰሃቦች ኺየረቱል ኸልቅ ናቸው ሲባል ባዕደል አንቢያ ከአንቢያዎች በኋላ ማለት ነው። ከአንቢያዎች በኋላ ወለዚነ ተበዑሁም ቢኢሕሳን እነሱም በመልካም የተከተሉ ሁሉ እነዚህ ማለት በቅናቸው መንገድ ቀጥሎ ሄዱ። ፈቃሙ እነዚህ ሄዱ። እነዚህ የተመረጡ ምርጥ ፍጥረታት ወይም ሰሃቦች ታቢዒዎች እነሱን በመልካም የተከተሉት ፈቃሙ ቆሙ ቀጠሉ። ቢሸሪዓቲሂ የመልእክተኛው ዓለይሂ ሰላቱ ወሰላምን ሸሪዓ ይዘው ቀጠሉ። እሳቸው አላህ Subhanahu Wa Ta'ala በእሳቸው ያወረደው የሆነው ሸሪዓ ያደረሱት ያ ትምህርታቸው መንገዳቸው ያን ይዘው ቀጥ ብሎ የቆሙ ናቸው። ወለም ዘለም የሌለ ወደፊት ወደኋላ የማይሉ ማለት ነው። ወደ ቀኝ ወደ ግራ የማይሉ በዚያ ባሉበት መንገድ ላይ ቀጥ ብለው የሚሄዱ ማለት ነው። ፈቃሙ ቢሸሪዓቲሂ በመልእክተኛው ሸሪዓ ቀጥ ብለው ነው የቆሙት። ወተመሰኩ ሙጭኝም ብለው ይዘዋል። ቢሱነቲሂ የመልእክተኛው ዓለይሂ ሰላም ሱና ላይለቁ ሙጭኝ ብለው በእጃቸው አጥብቀው መያዝን ያሳያል ማለት ነው። ተመሱክ ወዐዱ እንደውም ነክሰው ይዘዋል። ዐለይሃ አይ በሱና ላይ ማለት ሱናውን ቢነዋጂዲ በቀንጣጤ ነው የሚባለው አድራስ ያኔ ነዋጂድ ብሎ ማለት አቅሰል አድራስ መንጋጋ ማለት ነው። ቀንጣጤ መንጋጋ የመጨረሻው መንጋጋ ማለት ምግብ የምናደቅበት ውስጥ ድርብ የሆነው ጥርስ ማለት ነው። አድራስ ይባላል። የአድራስ መጨረሻው ነዋጂድ ይባላል። የመጨረሻው መንጋጋ ማለት ነው። በመንጋጋቸው በመንጋጋ ጥርሳቸው አጥብቀው ያዙ። በጥርሳቸው በአፋቸው እዛ ወስደው ጥግ ማለት ምክንያቱም በቀላሉ አንድ ሰው ማለት ነው አንድ ነገር አልቆረጠም ሲለው ምሳሌ የሆነ ነገር ጥሬ ነገር አፉ ላይ ሲያስገባ አልቆረጠም ሲለው መጀመሪያ በፊት ጥርሱ ይሞክራል። ካልተሰበረ ወዴት ነው የሚወስደው? ወደ ኋላ ያሻግራል፣ ወደ አድራስ ማለት ምክንያቱም ጠንካራ ነው። በዚያ ነገር ነክሰ ያስከው ነገር በቀላሉ አትለቀውም። ስለዚህ በእጃቸውም የያዙ በጥርሳቸውም ነክሰው አንድ ነገር በእጅህም አጥብቀህ ይዘው በጥርስም ነክሰህ ይዘው ማን ያስለቅቅሃል? በቀላሉ የሚያስለቅቅህ አይኖርም። ለዛ ነው ለምን የሚያስለቅቁህ ከሱና የሚያወጡ ከቀጥተኛው መንገድ ላይ ከሰለፎች መንሃጅ የሚያስወጡ ብዙ ነገራቶች ስላሉ ማለት ነው። ብዙ ነገራቶች ስላሉ ነው። ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው ይሄ ነው የተናገሩት። عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا علي تمسكوا بها وعضوا عليها بالنواجذ ነው ያሉት። በቅንጣጢ ያኔ በመንጋጋ ጥርሳቸው አጥብቃቸው ያዙ ነው ያሉት። እንዲሁም በእጃቸው በደንብ ያዙ። ምክንያቱም ስሜት አለ የሚያዘነብሉህ ማለት ነው። ስሜት አለ፣ ወጣትነት አለ፣ ዱንያ ጣጣ አለ፣ ሸህዋ ስሜት አለ፣ ያኔ ወከዛሊከ ማለት ነው ነፍስያ አለ፣ ሸይጣን አለ፣ ብዙ ነገራቶች አሉ። ስለዚህ እነዚህ ነገራቶች ሁሉ አንተን ከስቲቃማ የሚያወጡ ከቀጥተኛው መንገድ የሚያዘነብሉ ቀጥ ብለህ እንዳትሄድ የሚያደርጉ ነገራቶች ናቸው። ስለዚህ ከዚህ ነገር ለመቋቋም ምን አድርግ? አጥብቀህ ያዝ። በተለይ በእውቀት ላይ ሆነህ ማለት ነው። ሱናን አጥብቆ መያዝ በጣም አስፈላጊ የሆነ ነገር ነው። በተለይ በዚህ ዘመን ላይ ነቢዩ ዓለይሂ ሰላቱ ወሰላም አኺሩ ዘማን ላይ ሱናን አጥብቆ መያዝ ልክ ፍምን እንደመያዝ ነው ብለዋል። ልክ እንደዛ ነው። ፊትና ይበዛባቸዋል፣ መከራ ይበዛባቸዋል። ለዚያ ስለሆነ ምንም ቢሆን ግን ምንም ካሉበት አቋም ግን አይንሸራተቱም። የፈለገ መከራ ቢደርስባቸው፣ የፈለገ ስቃይ ቢደርስባቸው ከዚያ ከቀጥተኛው መንገድ አይዘነበሉም። وعضوا عليها بالنواجذ። طيب ይሄ ሁሉ አጥብቀው የያዙት ዓቂደተን በሁሉ መልኩ ነው። በዓቂዳም መልኩ በዓቂዳም ዙሪያ፣ ወዒባደተን በዒባዳም ዙሪያ፣ ወኹሉቀን በስነ ምግባርም ዙሪያ፣ ወአደበን በስነ ስርዓቶችም ዙሪያ፣ በአጠቃላይ በሁሉ መልኩ ነው። አንዱ ይዘው አንዱ አይደለም። ምሳሌ በዓቂዳ ላይ ቁርአን ሐዲስ ላይ አጥብቀው ሱናን ይዘው ዒባዳ ላይ ችላ አይሉ፣ ወይም ደግሞ ሁሉቅ ወይም ደግሞ አደብ ላይ ችላ አይሉ፣ ወይም አንዱ ይዘው አንዱ አይጥሉ፣ በሁሉ መልኩ ማለት ነው። እነዚህ አላህ የመረጣቸው ሰሓቦች፣ ታቢዒዎች እነሱ የተከተሉት ያ አላህ በሸሪዓ ላይ ቀጥ ያሉ የቆሙ ናቸው። ወተመሰኩ ቢሱነቲ ሱናን አጥብቀው የያዙ ናቸው። ወዐዱ ዐለይሃ ቢነዋጂድ ያንን ደግሞ በመንጋጋ ጥርሳቸው ነክሰው የያዙ ናቸው። አቂደተን በአቂዳም ዙሪያ ይህ ሁሉ ሲያደርጉ በሸሪዓ ላይ ሲቆሙ ያ ሱና አጥብቀው ሲይዙ ያ ሁሉ ያኔ ሲታገሉ በሁሉ ነገር ነው። አቂደተን በአቂዳም ዙሪያ አጥብቀው የያዙ ናቸው፣ ቀጥ ብለው የቆሙ ናቸው። ወዒባደተን በዒባዳቸው ማለት በአቂዳ በኩል የተስተካከሉ ናቸው ሲባል ሽርክ የለባቸውም፣ ከሽርክ የራቁ ናቸው። ወከዛሊክ በዒባዳም ላይ ሲባል ከቢዳ የራቁ ናቸው፣ ከኹራፋት የራቁ ናቸው። ወኹሉቃ ከጋጠ ወጥነት የራቁ ናቸው። አኽላቃቸው ስነ ምግባራቸውም እንደዚያው ነው። የመልእክተኛው ፈለግ የሚከተሉ ናቸው። ወአደበን ስነ ስርዓቶችም ላይ ልክ እንደዚሁ ማለት ነው። ናም በሁሉ ላይ ሊሆን ይገባል። ምሳሌ አንዳንድ ሰው በአቂዳው ላይ በዒባዳው ላይ ጠንካራ ግን አኽላቁ ላይ አደቡ ላይ ስነ ስርዓት የሌለው ወይም ደግሞ አኽላቁም ደግሞ ጋጠወጥ ይሆናል። ይሄ ጥሩ አይደለም፣ ጥሩ አይደለም። አቂዳን ያኔ ሰዎች ዘንዳ ያኔ ቦታ ያኔ እንዳታስተምር ካንተ ለማራቅ እንደ ሰበብ ይጠቀሙታል። ስለዚህ በተለይ የነዚህ ሰሓቦችን መንገድ የሰለፎችን መንገድ የነሱ መንገድ እከተላለሁ የሚል የሆነ ሰው ልክ በአኽላቅም በዒባዳም በአቂዳም በአደብም በሁሉ ነገር ነው ሊሆን የሚገባው። ፈሳሩ ሆኑ ሁም እነሱ እነዚህ ሰሓቦች ታቢዒዎች እነሱን የተከተሉ ማለት ነው። አጣኢፋ ቡድን ሆኑ፣ መለያ ቡድን አለዚነ እነዚያ ጣኢፋ ላ የዛሉን የማይወገዱ የሆኑ ጣኢፋ ሆኑ፣ የማይወገዱ የሆኑ ጣኢፋ ሆኑ። ዐለል ሐቅ በሐቅ ላይ የማይወገዱ ዛሂሪን የበላይ ከመሆን የማይወገዱ ሆኑ ማለት ነው። ፈሳሩ በዚህ ሰበብ ሆኑ፣ በዚህ ሰበብ ሆኑ እነዚህ ሰሓቦች ታቢዒዎች እነሱ በመልካም የተከተሉ እነዚህ ቀደምቶች ሰለፎች ፈሳሩ ሆኑ ሁም እነሱ አጣኢፋ ቡድን ሆኑ። ምን አይነት አለዚነ እነዚያም ጣኢፋ ላ እነሱ ማለት ነው ላ የዛሉን የማይወገዱ የሆኑ ዐለል ሐቅ በሐቅ ላይ ዛሂሪን የበላይ ግልጽ ይፋ ከመሆን የማይወገዱ የሆኑ ሆኑ ማለት ነው። ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ላ ተዛሉ ጣኢፈቱ ሚን ኡመቲ ዐለል ሐቅ ዛሂሪን ላ የዱሩሁም መን ኸዘለሁም ሐታ የእቲ አምሩላህ ብለዋል። ከኔ ኡማ አንድ ጣኢፋ ቡድን አይወገድም አሉ። ዐለል ሐቅ ዛሂሪን በሐቅ ላይ የበላይ ከመሆን ማለት መንሱሪን ደግሞ አላህ ይረዳቸዋል አሉ። ላ የዱሩሁም አሉ የሚጎዳቸው የለም መን ኸዘለሁም ወላ መን ኻለፈሁም የተጻረረ እንዲሁም ደግሞ ያዋረደ ቢያዋረድ እነሱን አይጎዳቸውም። ንቅንቅ የማይሉ በሐቁ ላይ የሚጸኑ አሉ ብለዋል። ስለዚህ እነሱ እነማን ናቸው? ሰሃቦችና እነሱን በመልካም የተከተሉት ናቸው። ሰሃቦችና እነሱ በመልካም የተከተሉ የሰለፎችን ጎዳና የተከተሉ እነሱ ቀደምቶች ናቸው። ፈሳሩ ሁሙ ጣኢፋ አለዚነ እነዚያ ማለት ነው ላ የዛሉን የማይወገዱ የሆኑ ጣኢፋ ሆኑ። ዐለል ሐቅ በሐቅ ላይ ዛሂሪን የበላይ ከመሆን የበላይ ሆኖ ከመታየት የማይወገዱ የሆኑ ሆኑ ማለት ነው። ላ የዱሩሁም ደግሞ አይጎዳቸውም። መን ኸዘለሁም ያዋረዳቸው ሰው አይጎዳቸውም። ሰው ያዋርድ። ስለዚህ ይሄ የሚያሳየው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት የሚያዋርዳቸው አለ ማለት ነው። እነሱን የሚያተናንሳው ዝቅ የሚያደርጋቸው የሚሰድባቸው በክብራቸው የሚረማመድ አለ ማለት ነው። ግን እነሱ ይሄን ነገር ከሐቅ ያዘነብላቸዋል፣ ያ ነገር ይጎዳቸዋል። በቃ ይሄ ነገርማ ብለው ጥለው ሄደዋል። አልተውም። ለምን? አምሳያቸው ያኔ ሞዴላቸው ነብዩ አለይሂ ሰላቱ ወሰላም ስለሆኑ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ስንት መከራ ደረሰባቸው። ምን ያልተደረጉ ነገር አለ? ምን ያልተባሉ ነገር አለ? ግን ከሐቅ ተዘነበሉ አልተዘነበሉም፣ በዚያው ላይ ነው የቀጠሉት። ስለዚህ ሞዴላቸው እላይ ነብዩ አለይሂ ሰላቱ ወሰላም ምንድነው ብለናል? ወቁድወቱ ሊልዓሚል ቁድዋቸው ስለሆኑ እነሱም በዚያ ላይ ይጸናሉ፣ ይታገሳሉ። አቂዳ ደግሞ ለሙተቆች፣ ለሙእሚኖች፣ ለሙወሂዶች፣ ለሱኒዎች፣ ለሰለፊዮች እንደሆነ ስለሚያውቁ በዛ ላይ ይጸናሉ ማለት ነው። ስለዚህ ምንም ቢያደርጓቸው ለጊዜው ነው፣ አይወገዱም፣ አይጎዱም። በዚያ ነገር ላ ያضሩሁም ያኔ ጉዳት አይደርስባቸው ማለት አይደለም። ይደርስባቸዋል። ፈተና አይደርስባቸው ማለት አይደለም። ይደርስባቸዋል። ግን ያ ነገር ከሐቅ አያዘነብላቸውም ወይም ወደ ኋላ እንዲሉ አያደርጋቸውም። በል እንደውም እንዲጸኑ ነው የሚያደርጋቸው፣ እንዲጸኑ ነው የሚያደርጋቸው። ላ يضرهم من خذلهم أو خالفهم የተቃረናቸው ማለት ነው። ሱብሃንአላህ የሚቃረናቸው ደግሞ ብዛቱ ሁሉ የጥመት ቡድን እነሱ ላይ ነው ጣቱ የሚቀስረው። ሁሉም በቃ ምንም እኮ የሚያደርጉት ነገር እኮ የለም እኮ በቃ ብቻ በሱና ላይ ጠንካራ ናቸው፣ በአቂዳ ላይ የበረቱ ናቸው። ከአላህ ውጪ አያመልኩም፣ ከአላህ ውጪ አይለምኑም፣ ከአላህ ውጪ ከመልእክተኛ ውጪ የሚከተሉት የለም። በቃ ሁሉ ነገር በጌታቸው በአላህ ያደረጉ ናቸው። ሌላ ዱንያዊ ጥቅም ዱንያዊ ምናምን ይሄ በዚህ በአቂዳቸው ጉዳይ ላይ በመንሃጃቸው ጉዳይ ላይ በሱና ጉዳይ ላይ መደራደር የለም። እቅጩን ይዘው ነው የሚሄዱት። ስለዚህ ለዚህ ስለሆነ እነዚያ ደግሞ እንዲህ ስለማይፈልጉ ምን ያደርጓቸዋል? ሁሉ ጣቱ ይቀስራል። አይሁዳም ወደ እነሱ ነው ጣቱ የሚቀስረው፣ ነሳራም ወደ እነሱ ነው ጣቱ የሚቀስረው። ወከዛሊከ ማለት ነው የቢድዓ ቡድኖችም ሁሉም ጣቱ የሚቀስረው ወደ እነሱ ነው። በቃ ምንም ችግር ሲፈጠር ወደ እነሱ ነው በቃ የሚጠቁሙት እነሱ ናቸው። ልክ አንቢያዎች እንደነበረው ማለት ነው። አንቢያዎችም ላይ ልክ እንደዚሁ ማለት ልክ የሆነ ነገር ሲከሰት በቃ በሱ ሰበብ ነው ይሉ ነበር። ልክ አሁንም ልክ እንደዚሁ በቃ እጃችሁ ጣታቸው የሚቀስሩት ወደ ሱኒዎች ነው። እነሱ እኮ ምንም የላቸውም። ከፖለቲካው የሉበት፣ ከስልጣኑ የሉበት፣ ከዱንያዊ መሻማት ጥቅም የሉበት፣ ከምንም ነገር ነፃ ናቸው። ብቻ መስጂዳቸው ላይ፣ ሱናቸው ላይ፣ መድረሳቸው ላይ፣ ከተማሪዎቻቸው ጋር ህብረተሰቡ ሱናን ተውሂድ በማስተማር ላይ በቃ እዚህ ላይ ነው ያሉት። ሌላ ምንም ያነካካቸው ነገር የለም። መስጂድ ቢሰሩ በራሳቸው ገንዘብ፣ መድረሳ ቢገነቡ በራሳቸው፣ ከማንም ከሀገር የሚጠይቁት ምንም ነገር የለም። ግን ሆኖም በቃ ጠላት የሚበዛባቸው እነሱ ናቸው። ይሄ ደግሞ የአላህ ሱና ነው። በሐቅ ሰዎች ላይ የአላህ ሱና ነው፣ የአላህ ተለምዶ ነው። ስለዚህ መጨረሻው ግን አሸናፊዎች የሚሆኑት እነሱ ናቸው። አው ካለፈውም ሐታ ያእቲ አምሩላህ የአላህ ትእዛዝ እስኪመጣ ድረስ በሐቅ ላይ የበላይ ከመሆን እንዲሁም ደግሞ ማለት ነው በዚህ ላይ ይፋ ከመሆን የማይወገዱ ናቸው። ወሁም እነሱ ዐላ ዛሊከ በዚያ ላይ ከመሆን ማለት ነው። ዐላ ዛሊከ አይ በዛ በቀጥተኛው መንገድ ላይ ከመሆን የማይወገዱ የሆኑ ናቸው። አይ ሐታ ያእቲ አምሩላህ ማለት የውመል ቂያማ ሊቆም እስኪቃረብ ድረስ ማለት ነው። የአላህ ትእዛዝ እስኪመጣ ድረስ ብሎ ማለት የውመል ቂያማ ሊቆም ሲል እስከዚያ ድረስ ይቀጥላሉ። የውመል ቂያማ እስኪቆም ድረስ አይቆዩም። ለምን? የውመል ቂያማ የሚቆመው አሽራሩል ኸልቅ መጥፎ በሆኑ ማለት ክፉ በሆኑ ሰዎች ላይ ቂያማ የሚቆመው። ነገር ግን እነዚህ የሐቅ ሰዎች እስከ ቂያማ ድረስ ይቀጥላሉ ሲባል የአላህ ትእዛዝ እስኪመጣ ድረስ ይቀጥላሉ ሲባል ቂያማ ሊደርስ የተወሰነ ሲቀር አላህ Subhanahu Wa Ta'ala ንፋስ ይልካል። እነዚህ የሐቅ ሰዎች እነዚህ ማለት ነው በሐቅ ላይ የበላይ ሆነው የሐቅን ባንዲራ ሲያውለበልቡ የነበሩ እነዚያ ሰዎች በዚያ ንፋስ አማካይነት እንዲሞቱ ይደረጋሉ። ሷሊሆች ደጋጎች እነዚያ የሐቅ ሰዎች በዚያ ምክንያት እንዲሞቱ ይደረጋሉ። ከዚያ ማን ይቀራሉ? መጥፎ ክፉ የተባሉ አሽራር የተባሉ ሰዎች ይቀራሉ። በእነሱ ላይ ቂያማ ይቆማል ማለት ነው። ግን እስከዚያ ድረስ ወሁም ዐላ ዛሊከ በዚያ ላይ በሐቅ ላይ ከመሆን አይወገዱም። ወነሕኑ አሉ ኢብኑ ዑሰይሚን እኛ ደግሞ ወሊላሂ አልሐምድ ለአላህ ምስጋና ይገባውና ዐላ አሳሪሂም በእነዚህ በቀደምቶች በሰለፎች ፋና ላይ አይ ጎዳና መንገድ ላይ ሳኢሩን ተጓዦች ነን። ሱብሃንአላህ ተመልከቱ፣ አቂዳቸው እየተናገሩ ነው፣ መንሃጃቸው እየተናገሩ ነው ባጭሩ። እኛም መንገዳችን መንሃጃችን ወዴት ነው? በሰለፎች በቀደምቶች በእነዚህ በሰሃቦች ቀጥ ባሉት በእነሱ መንገድ ላይ ሀጆች ነን። እንዲህ ነው የሚገባው፣ ግልጽ ያደረጉ ማለት ነው። ወነሕኑ እኛ ወሊላሂ አልሐምድ ለአላህ ምስጋና ይገባውና ዐላ አሳሪሂም አይ አሳሪ الصحابة አው ዐላ አሳሪ ጣኢፋ አልመንሱራ። ስለዚህ በእነሱ አሰር ፋና ላይ ሳኢሩነ ተጓዦች ነን። በእነሱ አሳር ነው የምንጓዘው። ወደ ሌላ እነሱን ትተን የምንሄድበት ሌላ ነገር የለንም። እነሱ ነው የምንከተለው። ወቢሲረቲሂም በታሪካቸው አልሙአይደቲ የጠነከረ የሆነ የተጠናከረ በሆነ ቢልኪታቢ ወሱና በቁርአንን በሐዲስ በተጠናከረ በሆነው ታሪካቸው ሙህተዱን ምንመራ ተመሪዎች ነን። ታሪካቸው በቁርአን በሐዲስ የተጠናከረ የሆነው ታሪካቸው ማለት ነው። በዚያ ላይ ሙህተዱን እኛ ተመሪዎች ናቸው። የነሱ የህይወት ታሪክ የነሱ ማለት በዳዕዋ ላይ ያሳለፉት እንግልት፣ እነሱ የሄዱበት መንገድ፣ የነሱ አካሄድ ለኛ ትልቅ ምንድነው መንገዳችን ነው። እንሄድበታለን። እነሱ በዚያ መንገድ ላይ ሄደው ድል አድርገዋል፣ የበላይ ሆነዋል። ስለዚህ እኛም የበላይነት የምንፈልግ ከሆነ ድል የምንፈልግ ከሆነ እስልምና መርዳት የምንፈልግ ከሆነ መሄድ ያለብን በዝንባሌያችን ሳይሆን እነሱ ባስቀመጡ ሰሃቦች ሰለፎች በሄዱበት መንገድ የምንለው ለዚህ ነው። ለዚህ ነው። ያለበለዚያ የሰሃቦችን መንገድ መከተል የሰለፎችን መንገድ መከተል ምንተው ከሆነሳ ሁሉም በየአመለካከቱ ነው የሚሄደው። ሁሉም ቁርአንና ሐዲስ እንደፈለገ ነው ያን የሚረዳው ማለት ነው። ሁሉም በሸይኹ ነው የሚመራው። ስለዚህ አንድነት አይመጣም። አንድነት የሚመጣው ምንድነው? ሰሃቦች አንድ በሆኑበት ነብዩ አለይሂ ሰላቱ ወሰላም ሰሃቦችን እኩል በዚያ ላይ እንዲሄዱ ባደረጉበት በሆነው በሐቁ ጎዳና በሰለፎች መንገድ ነው። የዚህን ጊዜ ሁሉ አንድ መሆን ይችላል። መለያየት የለም። የተለያዩ የጥመት ቡድኖች እነ ከሙዕተዚላ ከነ አሻዒራ ከነ ማቱሪዲያ ከላይ ጀምሮ እነ ኸዋሪጅ እነዚያ ጀምሮ እስካሁን እስከ ዘመናችን እነ ተብሊግ፣ ሱፊያ፣ ኢኽዋን አገራችን ላይ ያሉት ማለት ነው እስከታች እስኪወርድ ድረስ ያ ሁሉ ባልመጣ ነበር። ሁሉም የሰለፎች የሰሃቦችን መንገድ ይከተል ነበር። ነገር ግን ሁሉም በዚህ ልክ እየለቀቀ በወጣ ቁጥር የራሱ ጀማ ይፈጥራል፣ የራሱ መንገድ ያበጃል፣ በዚያው ይሄዳል ማለት ነው። በዚያው ይሄዳል። ወኢን አመኑ ቢሚስሊ ማ አመንቱ ቢሂ ፈቀድ እህተደው አላህ Subhanahu Wa Ta'ala እንዳለው ማለት ነው።
የእነሱ መንገድ የሰለፎችን መንገድ መከተል አላህ አወድሶታል እኮ ሱብሃንአላህ። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان እነሱን በመልካም የተከተሏቸው ሙሃጅሮችና አንሳሮች፣ ሰሓቦች፣ ሰለፎች፣ ቀደምቶች ማለት ነው። ምንድነው ሽልማታቸው? ረዲየላሁ ዐንሁም አላህ ወደደላቸው፣ ወረዱ ዐንሁ ወዐደ ለሁም ጀናት ጀነት አዘጋጀላቸው። ስለዚህ የሰለፎች የሰሓቦች መንገድ መከተል ምርጫ ሳይሆን ግዴታ ነው። ምርጫ አይደለም። የሰለፎችን መንገድ መከተል ምርጫ አይደለም፣ ግዴታ ነው። ምክንያቱም እስልምና ትክክለኛው እስልምና የሐቁ ጎዳና እሱ ስለሆነ፣ ስለዚህ የሰለፎችን መንገድ ያለመከተል ጥፋት አለው፣ ቅጣት አለው። አላህ Subhanahu Wa Ta'ala ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጪ፣ በዚያ ሰዓት ላይ ሙእሚኖች ሰሃቦች ናቸው። ከነሱ መንገድ ውጪ የሚከተል የሆነ نوله ما تولى በዞረበት በዛ በመረጠበት መንገድ እናዞረዋለን፣ ونصله جهنم ጀሃነም እናስገባዋለን ይላል። ተመልከቱ፣ አላህ Subhanahu Wa Ta'ala እነሱን በመልካም መከተል ረዲየላሁ ዐንሁ ወረዱ ዐንሁ ወአዐደ ለሁም ጀናት ብሎ ሲያወድስ የነሱን የሰለፎችን መንገድ ያለመከተል ደግሞ የሰሓቦችን መንገድ ያለመከተል ደግሞ ወንሱሊሂ ጀሃነመ ወሰአት መሲራ የሚል ዛቻ መጣበት ማለት ነው። በሌላ ቦታም አላህ Subhanahu Wa Ta'ala እነሱን ቢከተሉ ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ እናንተ ባመናችሁበት በሆነ ነገር ቢያምኑ ቀድ እህተደው በተመሩ ነበር ይላል። ስለዚህ ሂዳያ ቅናቻው መንገድ የፈለገ የሆነ የሰለፎችን መንገድ ይከተል፣ የሰለፎችን መንገድ ይከተል የሚባለው ለዚህ ነው። طيب ونحن ولله الحمد على آثارهم سائرون በአታራቸው በፋናቸው በመንገዳቸው ሂያጆች ነን። ወቢሲረቲህም በታሪካቸው በህይወት ታሪካቸው መንገዳቸው ማለት ነው። ባጭሩ ሲራ ብሎ ማለት ታሪክ ማለት ነው፣ ህይወት መንገድ። አልሙአየደቲ የተጠናከረ በሆነው ቢልኪታቢ ወሱና በቁርአን በሐዲስ የተጠናከረ በሆነው ጎዳናቸው ወይም ህይወት ታሪካቸው በመንገዳቸው ሙህተዱን ተመሪዎች ነን። ነቁሉ ዛሊከ ይህ የምንለው አይ በሰለፎች መንገድ ተከታይ ነን፣ የነሱ ፋና ያዦች ነን፣ የሰሓቦች መንገድ ተከታይ ነን የምንለው ተሐዱሰን ለመናገር ነው። ቢኒዕመቲላሂ ተዓላ ከፍ ያለው ጌታ አላህ Subhanahu Wa Ta'ala በእኛ ላይ የዋለው ኒዕማ ለመናገር ነው እንጂ ለጉራ አይደለም ለማለት ነው። ተመልከቱ ራሳቸውን እንዴት እየገለጹ እንደሆነ። እኛ የሰለፎችን መንገድ ተከታይ ነን የምንለው ለጉራ አይደለም። ስለዚህ አንድ ሰው እኔ የሰለፎች መንሃጅ ተከታይ ነኝ ቢል ችግር የለው። እኔ ሰለፊዮች መንሃጅ ነው የምከተለው፣ እኔ መንሃጄ ሰለፊይ ነው፣ ሌላ ቢድዓ ከኋላ የመጡ ሰዎች መንገድ አልከተልም ቢል ይሄ አይወቀስም። በል ሊወደስ የሚገባው ይሄ ነው። ሊወደስ የሚገባው ይሄ ነው። ይወደስ ይገባል። ከማ ቃለ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ እኔ ሰለፎች ቀደምቶች ማለት እኮ ነው። ቀደምቶች ማን ናቸው? ቀደምቶች ሰሃቦች ማለት የቀደምት አቦዎች ቀደምቶች በመልካም በዲኑ ላይ ማለት ነው፣ በጎዳናው በትክክለኛ መንገድ ላይ ሄዱት እነሱ ማለት ነው። ስለዚህ እነሱ መከተል እኔ ሰለፊ ነኝ ብሎ ማለት ያኔ መለያየት ወይም ደግሞ አዲስ የመጣ ነገር ማለት አይደለም። አዲስ የመጣ ነገር ማለት አይደለም። አንዳንዱ ራስን ማጥራት ነው። ራስ ማጥራት አይደለም። አንድ ሰው እኔ ሙስሊም ነኝ ቢል ራሱ ማጥራት ነው የሚሆነው። ምክንያቱም ሰለፊያ ብሎ ማለት አልኢስላሙል ሐቅ አልኢስላሙ ሰሒህ ትክክለኛ እስልምና ማለት የሰለፎች የሰሃቦች እስልምና ነው። እስልምናውም የመጣው በእነሱ ነው። ስለዚህ የእነሱ መንገድ ተከታይ ነኝ ብሎ ማለት አዲስ ፊርቃ ማምጣት አዲስ ያኔ መለያየት ማለት አይደለም። አንዳንዶች በጣም ያኔ ይህን ነገር ካለማወቃቸው የተነሳ ምንድነው ይላሉ፣ ያኔ ምንድነው የስም ሰለፊ ሱፊ አንልም ይላሉ። ተመልከቱ፣ እነዚህ ሰዎች በጣም በዳዮች ናቸው። እንዴ ሰለፊያን የሰሃቦችን መንገድ ከሱፊያ ጋር ያወዳድሩታል። ሰለፊይም ሰሃቢ አንልም ይላሉ። እኛ ሙስሊም ነን ብቻ ይበቃናል ይላሉ። ሙስሊም ነኝ ብሎ ማለት ሰለፊ ነኝ ከማለት ጋር ይጋጫል። መጀመሪያ እኮ ሰለፎች ማን ናቸው የሚለው ነገር ያለማወቅ እኮ ነው እዚህ ውስጥ እንድገባ የሚያደርጋቸው። ማን ናቸው ሰለፎቹ? ማን ናቸው? ሰሃቦች ናቸው። ስለዚህ የሰሃቦች እስልምና ብሎ ማለት ደግሞ ቀጥተኛው መንገድ ነው፣ ቀጥተኛው ጎዳና ነው። ስለዚህ ከእስልምና ጋር የሚጋጭ ምንም ነገር የለም። የሰሃቦች ጎዳና ቀጥተኛው እስልምና ነው። ስለዚህ ሰለፊ ነኝ ብሎ ማለት ሙስሊም ነኝ ከማለት ጋር የሚጋጭ አይደለም፣ የሚጋጭ አይደለም። አይ በትክክለኛው እስልምና በሰሃቦች መንገድ ምጓዝ ነኝ ማለት እኮ ነው። ስለዚህ ሙስሊም ነኝ ከማለት ጋር የሚጋጭ ነገር የለም። ናም ሱፊ ነኝ ልንል አይገባም። አዎ ሱፊያ ብሎ ማለት የጥመት ቡድን ነው። ቀብር አምልኮት ላይ መሻይኾች አምልኮት ላይ የሚገፋፋ ነው። ከኋላ የመጣ ወልዮች ሳሊሆች በማምለክ ላይ የሚታወቅ የጥመት ቡድን ነው። ታዲያ እንዴት ሰለፊያ ከሱፊያ ጋር አንድ ላይ አድርጎ ሰለፊ ሱፊ አንልም ይቅርብን የሚሉት ማለት ነው? እንዴት በሰሃቦች ስም መጠራት የነሱ ጎዳና መከተል ከሱፊያ ከጥመት ቡድን ጋር አንድ ላይ አድርጎ ያወግዛል? በተለይ በኢኽዋን መንሃጅ ላይ የሚታወቁት እዚህ ላይ በጣም ይሸወዳሉ ማለት ነው። ሰለፊያም ሱፊያም አያስፈልገንም ይላሉ ማለት ነው። ይሄ ከባድ ስህተት ነው። ከባድ ስህተት ነው። አንድ ላይ እዚህ ጋር ከጥመት ቡድኑ ጋር ሱፊያ ጋር አንድ ላይ ሰለፊያን አንስቶ ማውገዝ ይሄ በጣም የተከለከለ ነው። ትክክል ያልሆነ ማካሄድ ነው። ሰለፊያ ብሎ ማለት ምን እንደሆነ ያላወቁ መንሃጅ ያልገባቸው ብዙዎች ናቸው ይሄን የሚሉት ማለት ነው። መንሃጅ ያልገባቸው ስለ መንሃጅ ምንነት የማያውቁ ናቸው። ሸይኹል እስላም ኢብኑ ተይሚያ ነው ይሄን ያለው ማለት ነው።
አንድ ሰው እኔ የሰለፎች መንሃጅ ነኝ የነሱ ተከታይ ነኝ ቢል ሊወቀስ ያኔ አንተ አዲስ ነገር አመጣህ ሊባል አይገባም። ምክንያቱም የሰለፎች መንሃጅ ብሎ ማለት ትክክለኛ መንሃጅ ነው፣ ትክክለኛ አካሄድ ነው፣ ትክክለኛ የእስልምና ጎዳና ነው። ሙስሊም ከመሆን ጋር የሚጋጫን ትክክለኛው እስልምና የነሱ ስለሆነ የሰሓቦች ስለሆነ በል እንደውም ከቢድዓ ቡድኖች የሚለይህ ማለት ነው። ከነሱ ከሰሓቦች በኋላ ከሰለፎች በኋላ የመጡ ከሆኑ የተለያዩ ቡድኖች ያኔ ከሐቅ የወጡ ያፈነገጡ ከነሱ ጋር የምትለይበት ከነሱ እንትን የምትሆንበት ያ ነው። ነቁሉ ذلك ተሐዱሰን ቢኒዕመቲላሂ ተዓላ የአላህ ኒዕማ ጸጋ ለመናገር እንጂ ለጉራ አይደለም፣ ለጉራ አይደለም። ወከዛሊከ ወበያነ ለማብራራት ነው እዚህ ጋር ይሄ የምንለው አሉ። ሊማ የጂቡ ግድ የሚሆነውን ማለት ነው። አንየኩነ ሊሆኑበት ግድ የሚሆነውን ዐለይሂ በሱ ላይ ኩሉ ሙእሚን ሁሉ ሙእሚን ሊሆንበት ግድ የሚሆነውን ነገር ለማብራራት ነው። እኛ በሰለፎች መንሀጅ በእነሱ መንገድ ተከታይ ነን የምንለው እንጂ ለጉራ አይደለም። አንደኛ ተሐዱተን ቢኒዕመቲላሂ ተዓላ አላህ ይሄ ኒዕማ እኮ ነው ወላሂ የሰለፎች መንሃጅ እንድትከተል ማድረግ፣ የእነሱን ጎዳና እንድትሄድ፣ የእነሱን ፈለግ እንድትከተል፣ በተውሂድ ላይ እንድትጸና፣ በሱና ላይ እንድትጸና፣ በአቂዳ ላይ እንድትጸና፣ ከሽርክ እንድትርቅ፣ ከቢዳ እንድትርቅ፣ ከኹራፋት እንድትርቅ፣ ከጥመት ቡድኖች እንድትርቅ ያደረገህ አላህ ይሄ እኮ ትልቅ ኒዕማ እኮ ነው። እንዴ ከዚህ በላይ ኒዕማ ምን አለ? ከዚህ በላይ ጸጋ ምን አለ? ሐቂቃ ማለት ነው። የሰለፎችን መንሃጅ የሰሃቦችን መንሃጅ እንድትከተል ከማድረግ በላይ ኒዕማ ምን አለ? ወላሂ ኒዕማ የለም ከዚህ በላይ። ስለዚህ ይሄ ኒዕማ ነውና አላህ ወአማ ቢኒዕመቲ ረቢከ ፈሐዲስ፣ አላህ የዋለልህ ኒዕማ ነው ትናገራለህ። ለጉራ አይደለም፣ ለመፎከር አይደለም፣ ከሰዎች የበላይነት ለማሳየት መሆን የለበትም። እኔ ሰለፊ ነኝ ሲል አንድ ሰው ለጉራ የበላይነት ለማሳየት ለእንደዛ ከሆነ አይሆንም። ራሱን ያኔ ከሌላው የለየ የጠራ ለማድረግ ማለት ራሱ ለማጥራት ማለት ነው። እናም የተለየ ነው ከሌላው ከጥመት ቡድኖች የታወቀ ነው። አላስፈላጊ በሆነ ሀጃ ባልሆነ መንገድ እንደዛ እሺ ይሁን። ግን እዚህ ጋር ማወቅ ያለብን ነገር ይሄ ትልቅ ኒዕማ ነው የሰለፎች መንሃጅ መከተል። አላህ Subhanahu Wa Ta'ala ሁሌ ልንለምነው ይገባል። አላህ ሆይ በሰለፎች መንሃጅ ላይ ቀጥ አድርገን፣ በሰሃቦች አካሄድ ላይ ቀጥ አድርገን እስከ ህይወታችን መጨረሻ ድረስ በዛ ላይ አቆየን ብለን ልንለምን ይገባል ማለት ነው። አንደኛ ይሄ ነው የአላህ ኒዕማ በመናገር አንፃር ነው የተናገርኩት ያሉ ነው። ወበያነን ሊማ የጂቡ አን የኩነ ዐለይሂ ወበያነን ለማብራራት ነው ይሄን የተናገርኩት አሉ። ሊማ የጂቡ ግድ የሚሆነውን ነገር አን የኩነ ሊሆኑበት ዐለይሂ በሱ ላይ ኩሉ ሙእሚን ሁሉ ሙእሚን ሊሆንበት፣ ምክንያቱም ሁሉ ሙእሚን የሰሃቦች መንገድ መሄድ መከተል አለበት። ሁሉ ሙእሚን የሰለፎችን ጎዳና መሄድ አለበት። ያንን ለመግለጽ ነው ይሄ የተናገርኩት። ይሄ ነው በቃ አንድ ዓሊም ማለት እንደዚሁ መንሃጁ ግልጽ የሚያደርግ። መጀመሪያ የሰለፎችን መንሃጅ ግልጽ አደረጉ፣ የሰሃቦችን ጎዳና ግልጽ አደረጉ። ከዚያሳ እኛም ጎዳናችን በዚሁ ላይ ሀያጆች ነን አሉ። ተመልከቱ፣ ግልጽ ማለት ይሄ ነው፣ ግልጽነት ማለት መንሃጆች የሰለፎችን መንሃጅ ከገለጹ በኋላ እኛም ጎዳናችን ይሄ ነው ብለው ግልጽ አደረጉ ማለት ነው። طيب ወነስአሉ አላህ ተዓላ ከፍ ያለው ጌታችን አላህ እንለምነዋለን አን ዩሰቢተና እንዲያጸናን። አዎ ሰባት ያስፈልጋል ወላሂ ያኔ በጣም ብዙ ነገር እያየን ስለሆነ ማለት ሰዎች መንሃጅ ከተረዱ በኋላ ሰለፊያን ካወቁ በኋላ ከዚህ ከሐቅ መንገድ የሚዘነበሉ አሉ ማለት አላህ ኸይር ያድሻላቸው። ተውሂድ ከተረዱ በኋላ ሱናን ከተረዱ በኋላ ወደ ኋላ የሚሉ አሉ። በል እስልምናን ከተረዱ በኋላ ካወቁ በኋላ ሙርተድ የሚሆኑ አሉ። ስለዚህ በየትኛው ነገር ላይ አሁን ያለንበትን አቋም፣ አሁን ያለንበት ጥንካሬ፣ አሁን ያለንበትን ብርታት እንዳይሸነግለን። ወላሂ ከኛ በላይ ብርታት የነበራቸው ሰዎች ተሸውደዋል፣ ከሐቅ ተዘንብለዋል። ስለዚህ ሁሌ ማለት ነው እኔ እየቀራሁ ነው፣ እኔ እየተማርኩ ነው፣ ሙሐደራ እየሰማሁ ነው፣ እኔ ደግሞ ጠንካራ ነኝ፣ በተውሂድ ላይ በደንብ አውቃለሁ፣ ሽርክንም እርቄያለሁ፣ ሱናንም ይዣለሁ፣ የሰለፎችን መንገድ ብላችሁ እንዳትመኩ በራሳችሁ። ነብዩ ዓለይሂ ሰላቱ ወሰላም እንኳን ፈርተዋል ማለት ነው። اللهم يا مقلب القلوب ثبت قلبي على دينك አጽናኝ እያሉ አላህን ይጠይቁን። ተመልከቱ ኢማሙል ሙተቂን ያልናቸው ትላንት ማለት ነው። አሽረፍል ኸልቅ ያልናቸው አቡ ተውሂድ የተባሉት ማን ኢብራሂም ራሱ ከሽርክ ፈርተዋል ማለት ነው። ራሳቸው ፈርተዋል፣ አላህን ለምነዋል እንዲያጽናቸው። ስለዚህ እኛም አላህ ሁሌ ሰባት ልንጠይቀው ይገባል፣ ጽናት ማለት ነው። ወነስአሉ አላህ ተዓላ አላህ Subhanahu Wa Ta'ala እንጠይቀዋለን አን ዩሰቢተና እንዲያጸናን፣ ወኢኽዋነና እንዲሁም ወንድሞቻችን አልሙስሊሚና ሙስሊም ወንድሞቻችንም እንዲያጸና፣ ቢልቀውል ሳቢት ቢልቀውል በንግግር እንዲያጸና፣ ሳቢት ጸዳቂ በሆነው ንግግር እንዲያጸና። القول الثابت ማለት ላ ኢላሃ ኢለላህ ማለት ነው። ተውሂድ ላይ ላ ኢላሃ ኢለላህ ላይ እንዲያጸናን ያኔ አላህ እንለምነዋለን ያሉ ነው። ነስአሉ አላህ ተዓላ ከፍ ያለው ጌታችን አላህ እንለምነዋለን አን ዩሰቢተና እንዲያጸናን ጽናቱ እንዲሰጠን፣ ወኢኽዋነና አልሙስሊሚን ከኛ ውጪም በአጠቃላይ ሙስሊም ወንድሞቻችንም ጽናት እንዲሰጥ በምን ቢልቀውል ሳቢት በጸናው በሆነው ንግግር ማለት ነው። በላ ኢላሃ ኢለላህ ፊል ሐያቲ ዱንያ በዱንያም ሀያት ወፊል አኺራ በአኺራም ህይወት ላይ በዱንያ ሀያት ያው ስንወጣ ከዚህ ዱንያ ስንለቅ ቢልቀውል ሳቢት በጸናው ንግግር በላ ኢላሃ ኢለላህ እንድንወጣ፣ ቀብር ላይም ደግሞ እንዲሁም ደግሞ ከቀብር ጥያቄ ከሁሉ እንዲጠብቀን አላህ Subhanahu Wa Ta'ala ጽናቱ እንዲሰጠን።
نعم يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة እንዳለው አላህ Subhanahu Wa Ta'ala። وأن يهب لنا አላህ Subhanahu Wa Ta'ala እንጠይቀዋለን። وأن يهب لنا እንዲለግሰን እንዲሰጠን منه ከሱ የሆነ ራህማ እዝነቱ እንዲሰጠን አላህ ከሱ የሆነ እዝነት ራህመት እንዲያወርድብን إنه هو الوهاب ምክንያቱም እሱ አላህ ሰጪ ነውና። ولأهمية هذا الموضوع አሉ ይህን ኪታብ ያዘጋጁበትን ዓላማ ሲገልጹ ولأهمية በጣም አንገብጋቢ ለመሆኑ هذا الموضوع ይህንን ርዕስ ማለት ነው። هذا الموضوع ይህ ርዕስ አይ አቂዳ ርዕስ ማለት ነው። አቂዳ ስለ አቂዳ ኪታቡ አቂዳ አህለ ሱና ወል ጀማዓ አይደለ? ስለዚህ የአህለ ሱና ወል ጀማዓ አቂዳ የሰላፎችን የሰሃቦችን አቂዳ በጣም አንገብጋቢ ነው። ይህ ርዕስ በጣም አንገብጋቢ አሳሳቢ ሁሉ ሊያቆም ይገባ ነው። ስለዚህ ለዚህ ርዕስ አንገብጋቢነት ስል ولأهميته ለአንገብጋቢነቱ ስል هذا الموضوع ይህ አቂዳ ርዕስ አንገብጋቢነቱ ለዚህ ስል وتفرق በመለያየቱ ለመለያየቱ ስል أهواء الخلق የፍጥረታትን ስሜት أهواء ስሜቶች الخلق የፍጥረታት فيه በዚህ ላይ በአቂዳ ላይ ያላቸው ስሜት ወይም ደግሞ ሁኔታ መለያየት ለዚህ ነገር ስል أحببت ወደድኩኝ أن أكتب ልጽፍ على سبيل الاختصار አጠር ባለው መንገድ عقيدتنا በሚል ማለት ነው እምነታችን በሚል በዚህ መልኩ ልጽፍ ፈለግኩኝ። أحببت ወደድኩኝ أن أكتب ልጽፍ ወደድኩኝ على سبيل الاختصار አጠር ባለ መልኩ عقيدتنا እምነታችንን በዚህ መልኩ ልጽፍ ወሰንኩኝ ይላሉ። ምክንያቱም ርዕሱ አንደኛ አቂዳ ወሳኝ ነው፣ ሁለተኛ ሰዎች በዚህ ላይ ስለተለያዩ አሁን ይህ ኪታብ ያዘጋጁበት ሁለት ዋና ነጥብ ነው ያነሱት። አንደኛ አቂዳ ولأهمية هذا الموضوع هذا الموضوع የተባለው ይህ ርዕስ ይህ ቦታ የተባለው አቂዳ ማለት ነው። አቂዳ በጣም አሳሳቢ ነው። መጀመሪያ ትኩረት ሊሰጠው የሚገባ ነገር ነው አቂዳ ብሎ ማለት ነው። وكذلك تفرق الأهواء الخلق فيه በዚህ በአቂዳ ርዕስ ላይ የተለያዩ ሰዎች ፍጥረታት በተለያዩ ዝንባሌ አመለካከት ልዩነት ውስጥ ገብተዋል። ስለዚህ ለዚህ ስል ይህን ነገር ለመቅረፍ ስል أحببت ወደድኩኝ أن أكتب ልጽፍ ማለት ነው هذا على سبيل الاختصار عقيدتنا አቂዳችንን ይህንን በተመለከተ ማለት ነው ትክክለኛው የአህለ ሱና ወል ጀማዓ አቂዳ ምንድነው የሚለውን አጠር ባለ መልኩ ለመግለጽ እንዲሁ ለመጻፍ ፈለግኩኝ ወደድኩኝ አሉ። አቂደቲ አቂደት አህለ ሱነት ወል ጀማዓ አቂደተና ሲባል የማን አቂዳ ነው? አቂደት አህለ ሱነት ወል ጀማዓ የሰለፎችን የቀደምቶችን የአህለ ሱና ወል ጀማዓዎች አቂዳ። ወህይ እሱም አልኢማኑ ቢላህ በአላህ ማመን የአህለ ሱና ወል ጀማዓ አቂዳ ዋና መሰረቱ እነዚህ ናቸው። አልኢማኑ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወልቀደሪ ኸይሪሂ ወሸሪሂ በእነዚህ ሁሉ ማመን ነው። ስለዚህ እነዚህ ነገራቶች አጠር ባለ መልኩ ላብራራ ወሰንኩኝ አሉ። ሳኢለን ኢላህ አላህን በመለመን ተዓላ ከፍ ያለው ጌታ አላህን በመለመን አን የጅዐለ ዛሊከ ይህን ነገር እንዲያደርግ ይህን ስራ ማለት ይህን ስራ አላህ እንዲያደርገው ማለት ነው። ኻሊሰን ጥርት ያለ እንዲያደርገው ሊወጅሂ የሱን ፊት ማለት የሱን ውዴታ ተፈልጎ የተሰራ እንዲያደርገው እለምነዋለሁ። ሙዋፊቀን የገጠመ ሊመርዳቲሂ የአላህ Subhanahu Wa Ta'ala ውዴታን የገጠመ እንዲሆን አላህን እጠይቀዋለሁ። ናፊዐን ጠቃሚ እንዲሆን ሊዕባዲሂ ለባሮቹ ማለት ነው ለሚያነቡ ለሚቀሩ ለባሮቹ ጠቃሚ እንዲያደርገው አላህ Subhanahu Wa Ta'ala እለምነዋለሁ አሉ። ይሄ እንግዲህ ሙአሊፌው ኢብኑ ዑሰይሚን ረሂመሁላሁ ተዓላ ኪታባቸው መግቢያ ላይ ያስቀመጡት መግቢያ ነው ማለት ነው። ጠይብ ኢንሻአላህ እዚህ ላይ እናቆምና የአላህ ፍቃድ ከሆነ በነገ ደርሳችን ቀጣይ አቂደተና ከሚለው ጀምረን የምናነሳ ይሆናል። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።